አባይነህ ይባላል። ነዋሪነቱ ጀርመን ሀገር ሲሆን በባለቤቱና በሱ ሕይወት እግዚአብሔር በባሪያው አልፎ ያደረገውን ምስክርነት እንድትማሩ በማለት ከዚህ በመቀጠል እናቀርብላችኋለን። ተከታተሉን።
አባይነህ እባላለሁ። አስናቀ። የመጣሁት ከአውሮፓ ነው። በመጀመሪያ የተደረገልኝን ከመናገሬ በፊት ትልቁ በህይወቴ ትልቁ ምስክርነት ብዬ የምለው ጌታን ያገኘሁባት ያቺ ቀን ነች። እና ሁልጊዜ ምን እላለሁ? ጌታ ሆይ አንተን ያገኘሁባት ያቺ ቀን የተባረከች ትሁን እላለሁ ሁልጊዜ። ምክንያቱም ህይወትን ያገኘሁበት ቀን ነው ያ ቀን። ሌላው ትርፍ ነው። አሁን እንደዚህ ሆነልኝ እንደዚህ ምናምን እሱ ሌላ ነው። ትልቁ በህይወታችን ትልቁ ምስክርነት ብለን ልንለው የምንችለው ነገር ቢኖር ጌታን ያወቅንባት ያቺ ቀን እሷ ነች። እና by the way በጣም ነው የምታምሩት የእግዚአብሔር ቤተሰቦች፣ በጣም እንዲህ ለሚያያችሁ በጣም ታምራላችሁ። ለራሳችሁ አጨብጭቡ እስቲ። ስሙ ይባረክ፣ ስሙ ይባረክ። ምክንያቱም ሰው በዚህ ሰዓት ብዙ አልባሌ ቦታዎች ላይ ነው ያለው፣ ማይረባ ስፍራ ላይ ነው ያለው። እዚህ ስፍራ መገኘት በራሱ መታደል ነው። በዓለም ላይ ምርጥ ቦታ አለ ተብሎ ከተባለ የእግዚአብሔር ቤት ነው። አለቀ። ሌላ የለም። ምናልባት ገንዘባችሁን አውጥታችሁ ልትዝናኑ ትችላላችሁ። እሱ ወጪ ነው ማለት ያውም ጥቂት ስጋን ማስደሰት ይቻላል። ለነፍስ የሚሆን ነገር ግን እዛ ስፍራ ላይ የለም። ይህን አስረግጬ እነግራችኋለሁ። እና ለርስቱ የተለየ ሕዝብ የሚለው እግዚአብሔር እኔና እናንተን ነው። ሌላ ሕዝብ እግዚአብሔር የለውም። አለቀ። በዚህ በጣም እድለኞች ናችሁ። ደስ ይበላችሁ። ጌታን በማወቃችሁ ደስ ይበላችሁ። በዚህ አጋጣሚ አንድ መናገር የምፈልገው ነገር specially በዚህ ሰዓት ጴንጤ ከሆናችሁ ገገማ ጴንጤ ሁኑ። በቃ ገገማ ታውቃላችሁ። በቃ ለምንም ወደኋላ የማይል እምቢ የሚል ማለት ነው። ሰው አጋጥሟችሁ እንደሆነ አላውቅም። እንደዚህ እምቢ የሚሉ ሰዎች ይሄ ገገማ ነው ተውት ይባላል። እና ሰይጣንም ገገማ ነው ብሎ ነው ጥሏችሁ የሚሄደው። ለኃጢአት እምቢ ስትሉት፣ ለማያስፈልግ ነገር እምቢ ስትሉት ጥሏችሁ ነው የሚሄደው። ይሄ ገብቶኛል። እና ወደ እንትኔ ልግባና እኔ በቤተሰቦቼ ከእናትና ከአባቴ ስድስት ወንድ አንድ ሴት ነው ቤተሰባችን ውስጥ ያለው። እና እግዚአብሔርም መርጦ አንዷን ሴት ነው pick ያደረገው ከመካከላችን፣ እሷ ነች የዳነችው። እሷ መዳኗ ያው የእግዚአብሔር ቃል አንተ እመን ቤተሰቦች ደግሞ ይድናሉ ነው። ይሄ ቃል ነው፣ ይሰራል። ምንም ጭቅጭቅ የለው። አለቀ። እግዚአብሔር ይዋሽ ዘንድ እሱ ሰው አይደለም። ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይቀላል ነው የሚለው። እና እሷ ወደ ጌታ መጣች። ከዛ በኋላ የሚገርማችሁ ይዛኝ ትሄድ ነበር። ሕፃን ሆኜ አስታውሳለሁ። ወደዚህ ወደ መካኒሳ አካባቢ የመካነ ኢየሱስ ቤተክርስቲያን ይዛኝ ትሄድ ነበር። እና ለካ ሳላቀው አግኝቶኛል ይሄ የተባረከ የእግዚአብሔር ልጅ ኢየሱስ። እና የሆነ ሰዓት ላይ ያው በወቅቱ ልጅ ነኝ፣ እያደግኩ መጣሁ። 19 ዓመት ሲሞላኝ በጣም የሚገርም ነገር ሰይጣን አዘጋጀልኝ፣ በቃ ሊያጠፋኝ ማለት ነው። ያው መቼም እሱ ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም። የሚገርም ህይወት ውስጥ ከተተኝ። በቃ አስተካክሎ እንደውም አስታውሳለሁ ወደ ክፍለ ሀገር ቤተሰቦቼ ሆቴል ነበራቸው። እዛ ያንን ሆቴል ላልተወሰነ ጊዜ ወንድሜ ወደዚህ ስለሚመጣ እሱን እንድቆጣጠር ብሎ ሆን ብሎ ሰይጣን ወደዛ ላከኝ። አስቡት እንግዲህ ሆቴል ውስጥ ብቻችሁን 19 ዓመት ሞልቶኛል። እና በሚገርም ሁኔታ የሚገራርሙ ነገሮች መለማመድ ጀመርኩኝ፣ መጠጣት ጀመርኩኝ። አላቅም እኔ በቤተሰቦቼ ቡና እንኳን 12ኛ ክፍል ሳንጨርስ ቡና አይፈቀደልንም። አስተዳደጋችን እንደዚህ ነው። እና የሚገርም ሁኔታ እንደዚህ አይነት life ውስጥ ሰይጣን አስገባኝ። የሚገርማችሁ ግን እግዚአብሔር ደግሞ ፈጥኖ ታደገኝ። በቃ ሰይጣን ሁለት ቦታዎች ላይ ነው የሚታገላችሁ። አንድ ወደ ጌታ ልትመጡ ስትወስኑ፣ ሁለት መጨከናችሁን ሲያቅ እዛን ሰዓት አለቀ። እና ልክ ወደ ጌታ ልመጣ ስል በጣም ብዙ እንትኖች ነበሩ። ግን ያ የሰማሁት ነገር በቃ ሁልጊዜ ግን ውስጤ church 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 ሂድ ነው የሚለኝ። ማንም አልመሰከረልኝም። በቃ ወስኜ ገባሁኝ። አስታውሳለሁ እንደውም ሙሉ ወንጌል ቤተክርስቲያን ነው ጌታን ያገኘሁት። ቀጥ ብዬ እንደውም አንዷ የአክስቴ ልጅ አለች፣ እሷም ጌታን ተቀብላለች። Church መሄድ ፈልጋለሁ ይዘሽኝ ሂጂ ስላት በእውነት ደነገጠች። በእውነት እንደዚህ አለች። አዎ ወይኔ ደስ ይለኛል፣ በቃ ተዘጋጅ፣ እሁድ እንሄዳለን። ይዛኝ ሄደች። እዛ የሚሰበከውን ቃል ሰማው። የዛን ቀን ይህንን ድንቅ ጌታ አገኘው። ጌታ ኢየሱስ ተገናኘኝ ማለት ነው። በዛን ጊዜ ተማርኩኝ፣ ተጠመኩኝ። ከዛ ያው በድብቅ ነው። አባቴ እጅግ በጣም ኃይለኛ አክራሪ ከሚባሉ ከምነግራችሁ በላይ የማርያምን ስም የሚጠራ ሰው በቃ ማለት በክፉ የሚጠራ ሰው አለቀለት እዛ ቤት ውስጥ። እኔ ታላቅ እህቱ ራሱ ትመስለኛለች አንዳንዴ በጣም ነው የሚገርመኝ። እና
ከየት ሀገር ነው የመጣው አንተ?
እኔ ከጀርመን ሀገር ነው የመጣሁት። እና ልክ ያው እየተደበቅን ነው ጌታን የምናመልከው። ቤት ውስጥ መዝሙር አይከፈትም። መዝሙር ተከፈተ ማለት ያው አለቀ። መጥቶ አውጥቶ ወይ ይሰብረዋል ወይ አለቀልን። ያው ፍራቻ ነውና በኋላ የሆነ ጊዜ ሰማ። ያው መሰማቱ አይቀርም ሰማ። በወቅቱ እኔ ቤተሰብ ነበር የማስተዳድረው፣ ቤተሰቡን የነበርኩኝ ማስተዳድረው። ከዛ የሚገርማችሁ የሆነ ሰዓት ላይ ሰይጣን ያው እንደጨከንኩ ሲገባው መጣ። ግቢ ውስጥ አስታውሳለሁ። ግቢ ውስጥ የሆነ ስራ እየሰራሁኝ ነውና መጣ ከኋላዬ፣ እኔ አላየሁትም። ድንጋይ ተሸክሞ ቆሟል። አባቴ ነው የምነግራችሁ። ዞር አልኩኝና ሳየው ድንጋይ ተሸክሞ ቆሟል። በኢየሱስ ምንድን ነው? ለካ በእነሱ ሀገር ያለማመን ዘይቤ አንድ ሰው እንደዚህ ድንጋይ ተሸክሞ ከለመነ እምቢ አይባልም። እና ምንድን ነው አልኩት። አንድ የምወድ ልጄ አንተ ነበርክ፣ አንተም እነዚህ መናፍቃኖችን ተቀላቅለህ ተበላሸ እና እባክህ ልጄ ተመለስ። አዘንኩኝና አየሁትና እንደዚህ እሺ መጀመሪያ ድንጋዩን ቁጭ አድርገው አልኩት። ድንጋዩን ቁጭ አድርገውና በቤት ገብተን እናውራ አልኩት። ተያይዘን ወደ ቤት ገባን። ቁጭ አልን። እሺ አልኩት፣ አንድ ጥያቄ ልጠይቅህና ለሱ መልስ ከሰጠኸኝ ከዛ በኋላ ወደሚቀጥለው ደግሞ እንሄዳለን አልኩት። እሺ okay። እንደዚህ ጥሩ ጥሩ ልጆች እያሉ በአጥር ዘለው የሚገቡ ከሽቶና ከሽጉጥ በቀር ምንም የሚጠጣ ነገር የማይተርፋቸው ልጆች እያሉ ምን አድርጌ ነው የፖሊስ መጥሪያ መጣብህ ወይስ የሰፈር ሰው ተሰብስቦ ልጆትን ያዙልን አስቸገረን ብለው አሉ? ምን አድርጌ ነው ዓይንህ እኔ ላይ ያረፈው? ሲሆን እነዚህን ሌሊት ሲጠጡ የሚያድሩ ልጆችን በአጥር ዘለው የሚገቡ ልጆችን እነሱን ነበረ ተመለሱ ማለት ያለብህ። ምን አድርጌ ነው አልኩት። መልስ የለም። ቢሆንም አለኝ፣ ቢሆንም እኛን መስለህ ትኖራለህ አትኖርም አለኝ። ምክንያቱም ይሄ ከጥንት ሲወርድ ሲዋረድ የመጣ እምነታችንን ሲለኝ፣ ለምን ይዋረዳል? ምን አዋረደው? ከበረ ነው። By the way ትልቅ ክብር አለኝ ለኦርቶዶክስ ቤተክርስቲያን። እግዚአብሔር የኦርቶዶክስ ቤተክርስቲያን ይባርክ። ምክንያቱም ሁላችንም አመጣጣችን ምንጫችን እሷ ስለሆነች ማለት ነው። እና ጥቂት የሀሳብ ልዩነት ቢኖርም እግዚአብሔር ጊዜ ያለው አንድ ያደርገናል። እሱ ምንም ጥያቄ የለውም። እግዚአብሔር የስራ ጊዜው ስለሆነ ማለት ነው። ከዛ አንድ መልስ ሰጠሁት። እኔ አልኩት እናንተን መስዬ ሲኦል ከምገባ ጌታዬን ይዤ ወደ እግዚአብሔር መንግስት መግባት ይሻለኛል፣ ይህን አላደርገውም ስለው ነው አለኝ። አዎ በቃ ያለኝን ንብረቴን አስረክበኝና ቁልፌን ስጠኝና መሄድ ትችላለህ አለኝ። እሺ ወዲያው ደግሞ እጄ ላይ ነበረ፣ አንስቼ እዛ ወንበሩ ላይ ቁልፉን አስቀመጥኩለትና ተነስቼ ወጣሁ። አለቀ።
ክብር ሁሉ ለጌታ ይሁን።
ይሄን የምነግራችሁ የኔን ጉብዝና ሳይሆን ምን ያህል ስትጨክኑ እግዚአብሔር ከእናንተ ጋር እንደሚጨክን፣ specially በዚህ ሰዓት በዚህ ጊዜ እግዚአብሔር ከጴንጤው ማህበረሰብ ያጣው ነገር ቢኖር እምቢ የሚለውን ነገር ነው። በቃ ጭካኔ የተሞላ ህይወት፣ ክርስትና ቀልድ አይደለም። የገባኝ ነገር ባንመጣ ይሻለናል። በአጠቃላይ እዚህ ምድር ላይ ሜል ጊብሰን ነው ፊልም የሰራው። ኢየሱስ ፊልም አይደለም የሰራው፣ ህይወቱን ሰጥቶን ነው። መከራን ተቀብሎ ነው የወለደን። ይሄ ቀልድ አይደለም። አሁንም መናገር የምፈልገው በተለይ ወጣት ለሆናችሁ እግዚአብሔርን አክብሩት። ስታከብሩት ያከብራችኋል።
እናመስግነው ቅዱሳን፣ ጌታ ይባረክ። እስቲ በደንብ እናመስግነው። ክብር ሁሉ ለጌታ ይሁን። ያድናል ኢየሱስ።
አሜን።
እንዴት ነበረ ቤጅ ኢንተርናሽናል ሆቴል አገባብ? እስቲ ከሱ ንገረን እስቲ።
ለተወሰነ ጊዜ የሚገርማችሁ በምኖርበት ሀገር ያው የመጀመሪያ ልጄን ከወለድ ጌታ ከሰጠን በኋላ ሁለተኛ ልጅ ለመውለድ ወደ 4 ዓመት ያክል ልጅ አልነበረንም። በብዙ ያው ብዙ ሰዎች እየደወሉ ምንድነው እንቅልፍ አበዛችሁ ምናምን የተለያየ ነገር፣ ምን ሆናችሁ ነው ልጅ ማትወልዱት? 4 ዓመት ሞላው ይሄኛው ሲራራቁ ጥሩ አይደለም። By the way ሰው አብሮ ስለተኛ አይወልድም። የእግዚአብሔር ልጆች የእግዚአብሔር ስጦታ ናቸው። ከዛ በፊት የሆነ ነገር አለ፣ እሱን ልናገር ወይንስ? አዎ የመጀመሪያ ልጄን ስትወልድ ትልቅ ተግዳሮት ነበረ። ይህን የምነግራችሁ ምን ያህል እግዚአብሔር አብሮን እንዳለ ቢገባን፣ እኔ እግዚአብሔር ያስተማረኝ ነገር ምን ያህል እግዚአብሔር አብሮን እንዳለ፣ ሰይጣን ሊገል ሊያርድ ሊያጠፋን ሲመጣ እግዚአብሔር ደግሞ የዛን ያህል ሊያስተምረን ይወርዳል፣ እንድናውቅ ምን ያህል አብሮን እንዳለ። እና ብዙ ነገሮች ሆኑ። በዛ ሆስፒታል ውስጥ ልጄን ለመግደል ብዙ ብዙ ጥረት ተደረገ። የሚገርማችሁ ነገር ቀኑ አልፎ ነበር አስታውሳለሁ። የሄድነው ወደ 15 ቀን አልፏት ሄድን እዛ ሆስፒታል። ከዛ በኋላ እንደዚህ እንደዚህ ለ checkup ነበር፣ ማለት checkup ተደርጋለች፣ ግን ቀኑ ስላለፈ ሆዴን ቆረጠች ስላለች ለዛ ነው ያመጣሁት አልኳት። ከዛ ግቡ አለችን፣ አስገባችን። መጀመሪያ ያደረገችው ነገር glove ዋን ቀየረች፣ አስገባቻት። ከዛ እጇን ከታ ብቻ ወደ ላይ ስትገፋው አውቃለሁኝ። ከዚህ ውጭ የማውቀው ነገር የለም። ለካስ የልጁን አንገቱን የቆለፈችው ወደ ጎን እና ጮኸች። እሷ በቃ ጨርሻለሁ አለች። ከዛ ወዲያው ግሉኮስ ምናምን መሰካካት ጀመረች። እዛ ምንድን ነው ጌታ ሆይ ነገር፣ እኔ ደግሞ ያየችው ነገር አለ ያስተካከለችው ነው የመሰለኝ። ለካ ነገሩ ሌላ ነበረ። ከዛ የሚገርሙ የሚገርሙ ነገሮች እግዚአብሔር ከሚገርሙ የሞት እንትኖች አስመለጠን። ሆን ተብሎ የሚሰራ ነገር ነበረ። ከዛ የማስታውሰው ነገር እንደገና ትተኛ ብላ የሆነ መድኃኒት፣ በማህፀን የሚገባ መድኃኒት አደረገችላት። ከዛ በኋላ ምን ሆነ? እንሽርት ውሃው ፈሰሰ በተኛችበት። እዛ ምንድን ነው ጠርቼ እንትን ሳደርግ ይዘሃት ና አሉኝ። ግራ ገባኝ። ይዣት ሄድኩኝ። እዛ አሁንም ምንም ምጥ የሚባል ነገር የለም። 2 ቀን ምናምን ሞላ። ምንም ምጥ የሚባል ነገር የለም። ጌታ ሆይ ምንድን ነው ይሄ ጉዳይ? ምንድን ነው ይሄ ነገር? ግራ ገባኝ። በዚህ መሀል እናቷ እዚህ ሀገር አለች እና የጸሎት ህብረት አላቸውና አንድ የእግዚአብሔር ሴት ሳባ ደህና ነች ወይ ብላ ትላታለች። ሳባ በጣም ደህና ነች፣ እንግዲህ አሁን ወደ ሆስፒታል ሄደናል ብለውኛል ስትላት መልሳ ትዘጋለች። እንደገና ቆይታ መልሳ ትደውላለች። ሳባ ደህና ነች ወይ? አዎ። እንዴ አንቺ ደህና ነች ትይኛለሽ፣ የእግዚአብሔር መንፈስ ግን ሁለቱንም ሊገል የወጣ መንፈስ አለ፣ ጸልይ ይለኛል። እንግዲህ ጌታ ካለሽ ጸልይ፣ ግን እኔ እስካሁን ድረስ ከማውቀው ደህና ናቸው፣ ግን እኛ ስቃያችንን እያየን ነው እዛ። እና የሚገርማችሁ ነገር እንደዛ ተሰቃይታ ልጄ እንደዛ አንገቱ እንደተጣመመ 2 ቀን ሞልቶት ሽርት ውሃው ፈሶ ማመን ነው የሚከብደው። ሰው የሽርት ውሃው ከፈሰሰ ልጅ መኖር አይችልም ሲጀመር። እና በዚህ መሀል ብዙ ነገሮች ያደርጉ ነበር። Screen ኑ ላይ ያየሁት የጥያቄ ምልክት ያሳያል። ደውዬ ጠይቼ ስጠይቃት normal ነው ብላኝ ትሄዳለች። እንዴት normal ሊሆን ይችላል? የልብ ትርታ ወርዶ ጥያቄ ምልክት ሲያሳይና እችኛዋ ደከማትና ጥላ ሄደች። በቃ መሸ፣ ልጁም አልሞት አላት፣ ሄደች። የሚቀጥለዋ ተረኛ መጣች። ትንሽ እግዚአብሔርን የምትፈራ ልጅ አየች። ጠራውኝና እንደዚህ ጥያቄ ምልክት ነው የሚያሳየው ስላት ጊዜ አየችና no no ይሄ normal አይደለም ብላ ሮጣ ሄዳ ለዋናዋ እንትን ደወለች። እሷ እዛ ቁጭ ብላ ትከሷ ነች ዋናዋ የምትከታተለው ታውቃለች። መታ ስታይ ጥያቄ ምልክት ነው፣ already ሞቷል ብለው ነው ያሰቡት እነሱ። ቶሎ ብላ ስልክ ደወለች፣ emergency እንትኖች እንዲመጡ እንደዚህ አይነት patient መጥቷል በሚል ደወለች። እየተሯሯጡ መጡ። ቦርሳቸው ምናምን ጥለው ጋውናቸውን ቀይረው ገቡ አፋፍሰው። በዚህ መሀል ምን ትለኛለች መጨረሻ ላይ ስትነግረኝ ለካ ግሉኮስ ውስጥ ደሟ ከፍ የሚል ነገር እየጨመረች ትወጋት ነበረ። እና እኔ ብዥ አለ ሁለት ሰው ሆኖ ነው የሚታየኝ ምናምን ትለኛለች። ከዛ ከኪሷ አውጥታ አለች፣ ከጋውኗ ውስጥ አውጥታ ሌላ ነገር ጨመረችብኝ፣ በመርፌ ቶሎ ብላ ደብቃ ምታ ጨመረችብኝ አለች። ለካ እንደገና ያንን አሁን ኦፕራሲዮን ክፍል ስለምትሄድ ደሟ ከፍ ብሏል። ኦፕራሲዮን ስትደረግ ያው ደሙ ያንን የሚያወርድ ነገር ነው የወጋቻት። እና ይህን የምነግራችሁ ምን ያህል እግዚአብሔር አብሮን እንዳለ የእግዚአብሔር ቃል ሲናገር ያለ እግዚአብሔር ፈቃድ ነው የሚለው። አንዷ የጸጉራችሁ ቅንጣት ተዉት፣ ልጅን የሚያክል ነገር የጸጉራችሁ ቅንጣት አንዷ አትወድቅም ነው የሚለው። እና ተረባርበው ይዘዋት ገቡ። በቃ እኔ ለብቻዬ ሄጄ አንድ ክፍል ማልቀስ ሆነ፣ መጮህ ሆነ። ጌታ ሆይ ምንድን ነው? እግዚአብሔር ሆይ እባክህን ታደግልኝ። ይሄን ነው የምለው፣ ሌላ የምለው ነገር የለኝም። Finally እንደዛ እያለቀስኩኝ አንዷ ከ20 ደቂቃ ከ30 ደቂቃ በኋላ ይመስለኛል መጣች እየበረረች። እንኳን ደስ አለህ ልጅ በህይወት አለ አለችኝ ማለት ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው፣ ስሙ ይባረክ።
አሜን።
ስለዚህ ልጄን አላዛር አልኩት። ምክንያቱም እግዚአብሔር ከሞት ነው እንደዚህ pick አድርጎ ሶስት ጊዜ የልብ ትርታው የጠፋ እንሽርት ውሃው ፈሶ 2 ቀን የሞላው ልጅ እንግዲህ የማይታመን ነው። አንገቱ የተቆለፈ እንዲህ አይነት ተአምር እግዚአብሔር በህይወት ያደረገ ልጄን በሰላም ሰጠኝ ማለት ነው። ልክ ከ4 ዓመት 4 ዓመት ሞላ እሱ ከተወለደ በኋላ ያው አሁን እንደነገርኳችሁ እንደዚህ ሰዎች እየደወሉ ለምንድን ነው የማትወልዱት ምናምን ምናምን ይሉን ነበረ።
Finally ገባኝ። ደግሞ የሚገርማችሁ በዚህ መሀል ያልነገርኳችሁ ነገር ለምጥ እንዲረዳት ብሎ የሆነ የሚጠጣ ነገር ሰጥተዋታል። ያ ነገር እንዳትወልድ የሚያደርግ ነው። ሰይጣን ሀሳቡ የነበረው ይሄኛውንም ገሎ ሌላ ደግሞ እንዳይወለድ ነበር ሀሳቡ። ግን አልተሳካለትም። ለዘላለም አይሳካለትም። ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።
ስሙ ይባረክ። ሃሌሉያ። እናንተ ብቻ ጨክኑ፣ እግዚአብሔር ከእናንተ ጋር ይጨክናል። የገባኝ ነገር ይሄ ነው። ሰው ከጌታ ጋር ጨክኖ መኖር ከቻለ እሱም በዛ ሰው ላይ ይጨክንበታል። እሱ ራሱ በረከት ነው፣ ከበቂ በላይ ምንም ሌላ ተጨማሪ ነገር ሳያስፈልገው እሱ በቂ ነው። የጌቶች ጌታ ነው። ከዛ ያው ሳስብ ያው 4 ዓመት ሞላን፣ ልጅ ፈለግን፣ አልሆነም። ከዛ በኋላ ምንም ምርመራ ማድረግም አላስፈለገኝም። በቃ አንድ ነገር ወሰንኩኝ። ይሄ በስጋ ለባሽ እጅ የሚሆን አይደለም፣ እግዚአብሔር ራሱ ማድረግ የሚችለው ነገር ስለሆነ ተነሽና እንሂድ ብዬ ተነስተን መጣን። ተነስተን መጣን። ቤች ወደ ገባን። እዚህ ሳሪስ አካባቢ ነበር አስታውሳለሁ። እዛ ገባን። የእግዚአብሔር ሰው አገኘን። ጸለየልኝ ለኔም። ከዛ እሷም ከእናቷ ጋር ይዣት ነበር የገባሁት። ወደ እሷም ሄደ። ከዛ መጀመሪያ የጠየቃት ጥያቄ ርብቃና ራሄል የሚባሉ ልጆች ታውቂያለሽ ወይ አላት። ግራ ገባትና እንደዚህ ቀና ብላ አይታው ራሄል የምትባል ጓደኛ no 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 no፣ አጫጭር ሴት ልጆች ታውቂያለሽ ወይ ሲላት ቀና አለችና እንዴ ልጆቼ እንዳይሆኑ አለችው። ከዛ ተቀበይ ብሎ በኢየሱስም ብሎ ሲመታት ወደቀች።
አሜን።
ስሙ ይባረክ።
አሜን።
ወደቀች። ከዛ ጸለየላት፣ ተነሳን፣ ወደ ሀገራችን ተመለስን። በወሩ ርብቃ ተረገዘች። ስሙ ይባረክ።
አሜን።
እኔ እሷን ይዤ መጥቼ መሰክራለሁ ነበር ሀሳቤ። ያው ዘመኑ የምታውቁት ነው፣ ጊዜው አልቻልኩም ይዤ መምጣት። ግን አሁን 3 ዓመት ሞልቷታል። በጣም የምታምር brilliant የሆነች፣ በ2 ዓመቷ ምግብ ላይ እሷ ነች የምትጸልይልን ቤት ውስጥ። ቪዲዮ ስላለኝ ምናልባት ልክላችኋለሁ። በጣም የተባረከች የእግዚአብሔር የሰጠን የተባረከች ሴት፣ እግዚአብሔር ርብቃን ባረከን። ደግሞ ራሄል ትቀጥላለች። ስሙ ይባረክ።
አሜን።
ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።
አያሳፍርም ጌታ። እውነቴን ነው የምላችሁ፣ እኔ በህይወቴ አይቼዋለሁ። ብቻ አክብሩት። አንድና አንድ ነገር አክብሩት። ውልምጥ ውልምጥ ስንል ነው በረከታችንንም ነገራችንንም የምናረዝመው፣ እናርቀዋለን። እድሜያችንን መፍጀት ነው የሚሆነው። ምክንያቱም እግዚአብሔር ያከበሩኝን አከብራለሁ ነው የሚለው፣ የናቁኝ ይዋረዳሉ። ስታከብሩት ያከብራችኋል። ምንም ጥያቄ የለው። እኔ ነው የገባኝ። ሰው እግዚአብሔር ሲያከብር ክብር ነው የሚጠብቀው።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ኧረ በደንብ አጨብጭቡ ቅዱሳን። ያንስበታል፣ ያንስበታል። ጌታ ይባረክ። እንኳን ጌታ ረዳ፣ እንኳን ጌታ ረዳ። በመጨረሻ ይህን ሁሉ ያደረገልን ቅዱስና ኃያል ጌታ ምን ትለዋለህ?
ስሙ ይባረክ። ምን ይባላል? እሱ ክብር የጠገበ ነው። በህይወቴ አከብረዋለሁ እንጂ እኔ በአንደበቴ ማከብርበት ቃል የለኝም። ግን በህይወቴ አከብረዋለሁ። አለቀ። ዘመኔን ሰጠዋለሁ፣ አክብሬው እኖራለሁ። ዘሬ ሁሉ አክብሮት ይኖራል። አለቀ። ስሙ ይባረክ።
አሜን።
ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።